ከምናያቸው ጥያቄዎች የመጀመሪያው የሆነ ስራ ለመስራት ፈልጌ ያጎቴ ልጅ ብር ሊያበድረኝ ነበረ። የሚኖረው ሳውዝ አፍሪካ ነው። እዛ የሚሰሩ ልጆች ሲጋራ፣ ዊግ ይሸጣሉ አብዛኞቹ። ያጎቴ ልጅ እነዚህን ሲጋራ፣ ዊግ ይሸጣል አይሸጥም አላውቅም። የእሱን ብር ተቀብዬ መስራት እችላለሁ? ጀዛኩሙላህ ኸይር የሚል ጥያቄ ነው። በመሰረቱ ሙስሊምን በኸይር በመልካም መጠርጠር የሙስሊም ግዴታ ነው። በመጥፎ የምንጠረጥረው መጥፎን ነገር ካየን የሚሰራበት አካባቢ የተለያዩ ሰዎች ከሸሪዓ የሚጋጭን ስራ ስለሚሰሩ ብቻ የእሱም ስራ እንደዛ ነው ማለት አይቻልም። ስለዚህ በሑስነ ظን እርግጠኛ እስካልሆኑ ድረስ፣ ከዲን የወጣ ሸሪዓ የማይፈቅደው ስራ እንደሚሰራ እርግጠኛ እስካልሆኑ ድረስ ገንዘቡን መቀበል ይቻላል። እሱ በየትኛውም መንገድ ሰርቶ እስካመጣ ድረስ የሚጠየቅበት እሱ ነው። ተቀብሎ መስራትም ይቻላል። በመሰረቱ ለአንድ ሰው እንዲሰጥ ለአንተ እንድሰጥህ ለአንቺ እንድሰጥሽ እየሰረኩ ነው፣ ማይቻለውን ሐራሙን የሚቀጠል ዊግ ፀጉር እየሸጥኩ ነው፣ ሲጋራ እየሸጥኩ ነው፣ ለአንቺ ብዬ ነው ለአንተ ብዬ ነው የማደርገው ካለ አይ እኔ ብለህ በሐራም አታምጣ፣ አይቻልም፣ አልበደርም፣ አትስጠኝ ይባላል። አይቻልም። ይሄኔ ግን እሱ ለአንቺ ቢያበድርም ባያበድርም ይሄ ስራዬ ብሎ የሚሰራው ከሆነ የመጣበት መንገድ ወደ እሱ የገባበት መንገድ እሱን ነው የሚያስጠይቀው። ከሱ ወደ ተበዳሪው በብድር በተፈቀደ መንገድ ከደረሰ ሰርቶ መመለስ ይችላል። በላጩ ግን ገንዘቡ እንደዚህ አይነት ሹብሃ ካለበት ሰው መራቅ ነው። ሌላኛው ጥያቄ ከዚህ በፊት አከራይቼ የነበረ ተከራዮቹ የቤት ክራዩን ሳይከፍሉ ከጠፉ 3 ዓመት ይሆናቸዋልና የቤት ክራዩን ብር እነሱ ጥለውት ከሄዱት ዕቃ ሸጬ መውሰድ እችላለሁኝ? አዎ ይቻላል። ሂሳብ ተሰርቶ የ3 ዓመት ወይም ያልከፈሉትን አሊያ ደግሞ በምን እንደጠፉ ሳያሳውቁ ዕቃቸውን አስቀምጠው እስካሁንም ድረስ በእነሱ ምክንያት ቤቱ ተዘግቶ ከሆነ እስከ ያለባቸውን በሙሉ ዕቃቸውን ሸጠው መውሰድ፣ የተረፈውን ይመጣሉ ከተባለ ማስቀመጥ፣ ካልሆነ ዓመት ጠብቆ ሰደቃ መስጠት ይቻላል። አድራሻቸውን መልኩ ማይታወቅ ከሆነ። ነገር ግን መካካድ፣ መወነጃጀል፣ ስም ማጥፋት እንዳይመጣ ለፖሊስ ማሳወቅ አሊያ ደግሞ ለጎረቤት ማሳወቅ ይመከራል። ሌላኛው ጥያቄ እኔ ሰለምቴ ነኝ። ቤተሰቦቼ ክርስቲያን ናቸው። እህቴም ሰልማ ነበረ። ቤተሰብ ጋር ከሄደችበት ክርስቲያን ልጅ አገባች። እናቴ መልስ ልትጠራቸው ፈልጋ ብር አነሳት። እናቴን በብር ባግዛት በሐራም መተባበር ይሆንብኛል። እነዚህ ሰዎች እናትን ጨምሮ ሌሎችም ይሰልማሉ፣ ወደ ዲን ይመለሳሉ፣ በመልካም ስነ ምግባር ሊያዛቸው ከእነሱ ጋር ግንኙነቴን በማሳመር ዳዕዋ ላድርግላቸው ተብሎ ከሆነ አዎ ይቻላል። ካፍር ማግባቷ መክፈሯ እሷ ጥፋት ነው፣ ችግር የለውም መብቷ ነው ተብሎ ማገዙ ነው የሚከለከለው። ይህን ከማውገዝ ጋር፣ መክፈሯን ከማውገዝ ጋር፣ ካፍር ማግባቷን ከማውገዝ ጋር፣ ከመምከር ጋር እናትን በችግሯ ጊዜ ከጎኗ ቆሞ ወደ ዲን እንድትመጣ ልጄ ሃይማኖቷን እምነቷን ብትቀይርም ለእኔ በጎነቷን አላቆመችም፣ ስለዚህ እምነቷ ነው በዚህ የሚያዛት ብላ እንደው ስለ እስላም እንድታስብ እንድትሰልም ያደርጋታል የሚል ንያ ታክሎበት ማገዙ ኢንሻአላህ ችግር አይኖርም። ሌላኛው ጥያቄ እኔ ከባለቤቴ ጋር ተጣልቼ ከአሁን በኋላ ከአንተ ጋር መኖር አልፈልግም ብዬ ማልኩኝ። ከዛ በኋላ ሰዎች አስታረቁን፣ አብረን መኖር ጀመረን። ለመሐላው ምን ማድረግ አለብኝ? 10 ምስኪን ማብላት፣ ምሳ ወይም እራት 10 ምስኪን አብዛኛውን ጊዜ ራሳችሁ ከምትበሉት አይነት ምግብ አጥግቦ ማብላት፣ አሊያ ደግሞ 10 ምስኪን ለሶላት የሚሆን ልብስ ማልበስ፣ ወንድም ይሁን ሴት ለሶላት የሚሆን ልብስ ለ10 ምስኪን ማልበስ። ይህን ማድረግ የሚችሉበት አቅሙ ከሌለ 3 ቀን መጾም ይቻላል። ሌላኛው ጥያቄ ነሲሃ የሚያስፈልገው ጉዳይ ነው። እርስዎ ይሄን ያክል እያስተማሩ በሴቶች ላይ በዚህ ልክ እየለፉ ጥሩ አኽላቅና ስነ ምግባር እንዲኖረን በአላህ ፈቃድ እየሰሩ ቢሆንም እኛ ሴቶች ግን በሰው ሕይወት ገብተን የሚመለከተንንም የማይመለከተንንም እያወራን እንገኛለን። ስለ ሰው፣ ባል፣ ሚስት፣ ልጆች፣ በአጠቃላይ ስለ ብሔር፣ ስለ ሀብት፣ ስለ ሸኽ፣ ስለ ደርሶች የሚቀረን የለም። የቀራን እስከማንመስል ዒልም ላይ ያለን እስከ ማንመስል በጣም የሚያስፈራ ባህር ወይም ባህሪ ነው የምናንጸባርቀው፣ የሚያስፈራ ባህሪ ነው የምናንጸባርቀው። ነሲሓ ያስፈልገናል። ጀዛኩሙላሁ ኸይር የሚል فالله المستعان። ومن يرد الله فتنته فلن تملك له من الله شيئا أولئك الذين لم يرد الله أن يطهر قلوبهم لهم في الدنيا خزي ولهم في الآخرة عذاب عظيم የሚባለው ይሄ ነው። ኸይርን ትቶ ሸር ላይ መሽቀዳደም፣ ኸይርን ትቶ ሸር ላይ መዋል፣ ሐሜትን ውሸትን ማስተጋባት ማራገብ የመፈተን ምልክት ነው። የመውደቅ ምልክት ነው። በዕልም ያለመጠቀም ምልክት ነው። ومن يرد الله فتنته فلن تملك له من الله شيئا። ቁርአን የሰሙ፣ ሐዲስ የሰሙ፣ የሶሓቦችን፣ የሰለፎችን፣ የሷሊሖችን ሓል ሁኔታ ምክር የሰሙ ድንጋይን የሚፈረካክስ የደረቀ ድንጋይን ውሃ እንዲያፈልቅ የሚያደርግ ምክር የሰሙ እንደዚህ መርከስ መዋረድ የመፈተን ከአላህ ጥበቃ የመራቅ ምልክት ነው። የቀልብ መቁሸሽ ምልክት ነው። أولئك الذين لم يرد الله أن يطهر قلوبهم። ዒልም ልብ የሚጸዳበት መሳሪያ ነው። የዒልም አንድ ጥቅሙ ልብን ማጽዳት ነው። ቀን ከሌሊት ዒልም የሰሙ፣ ቁርአን የሰሙ፣ ሐዲስ የሰሙ፣ በተለያየ መልኩ እየተመከሩ በራስ ጉዳይ መጠመድን ትቶ በሰው ጉዳይ መጠመድ ካለ፣ ከተራው ካልተማረው መለየት ካልተቻለ ዒልም ልብ አላጸዳም፣ ዒልም አልቀየረም። ራስ ላይ ተጠያቂነትን ማብዛት ነው የሚሆነው የመማሩ ትርፍ ጥቅሙ። የምንማረው የምንቀራው ወደ ዲን የምንጠጋጋው ስሜታችንን ሰብረን የምንይዘው ኻቲማችን እንዳይበላሽ ነው። ከማወቃችን ጋር ቁርአኑን፣ ሐዲቱን፣ ፊቅሁን ጭንቅላታችን ላይ ልባችን ላይ ከመሸከማችን ጋር ማይመጥንን ቦታ ላይ ተገኝተን ቁርአን በምናነብበት ሐዲስ በምናነብበት ምላሳችን የሰው ነውር፣ የሰው ገመና፣ የሰው አይብ የምናነብበት ከሆነ አላህ ያላንዳች ምክንያት የሰውን ኻቲማ ያበላሽ። ኻቲማ ሊበላሽብን ይችላል ብሎ የሚሰጋ የሚጠነቀቅ ሰው ኻቲማ ያምርለታል። የኻቲማ ጉዳይ የማያሰጋው ሰው ኻቲማ ይበላሽበታል። በዘመናችን በዕልም የማንለወጥበት አንዱ ምክንያትም ይሄ ነው። እየተማሩ የቀሩ ሰዎች ካልተማሩት ካልቀሩት የበለጠ ደረቆች ሆነዋል፣ ጋጠወጦች ሆነዋል። ምን አይተው ሌሎች ወደ ዕልም ይሳባሉ? ምን አይተው ዕልምን ይወዳሉ? ምን አይተው ዑለሞችን ይወዳሉ? ውሸት፣ ሐሜት፣ ዘረኝነት ከተማሩ ሰዎች ከቀሩ ሰዎች ቁርአን ሐዲስን ከሰሙ ሰዎች መራቅ ነበረበት፣ ወይም ከእንዲህ አይነት ባህሪ መራቅ ነበረባቸው። የቀሩ የተማሩ አንዳንዴ ኡስታድ ኡስታዛ የሚባሉትም ጭምር ከጃሂሉ እኩል ቁጭ ብለው ሐሜትን እያቦኩ የሚጋግሩ ከሆነ፣ የሰው ስም ሳይሰቀጥጣቸው ሳይዘገንናቸው የሚበሉ ከሆነ፣ ጥያቄውን እንደተባለው ሼኹንም ደረሳውንም ብሔሩንም የሚቀላቅሉ ከሆነ የመማሩ ጥቅም የቱ ጋር ነው? ሰዎች ምን ይማራሉ? አንዳንድ ዓሚ የሚባሉ ሰዎች ከዲን የራቁ ሰዎች የዲን ሰዎች የሚጠሉበት አንዱ ምክንያት ይሄ ነው። ምን አለ እነሱ ጋር የሰው ስጋ መብላት እንጂ ለስሙ የዲን ሰው ናቸው። እነሱ ተምረው እንደዚህ ከሆነ እኔ ለምን እማራለሁ የሚሉ አሉ። የሞተውን በህይወት ያለውን ሁሉ የማያስተርፉ ሰዎች አሉ። ቁርአን ካልመከረን፣ ሐዲስ ካልመከረን፣ በየደርሱ በየአጋጣሚው የምንሰማው የአላህ ቃል የነቢይ ቃል በቁርአን በሐዲስ የተገሰጹ ሰዎች ታሪክ ካልቀየረን እንደዚህ አይነት አጭር ምክር ይቀይራል አይባልም። ሆኖም فذكر إن نفعت الذكرى سيذكر من يخشى፣ አስታውስ፣ ገስጽ፣ መገሰጽ በእርግጥ ይጠቅማል። አላህን የሚፈራ ሰው ሲገስጹት ይገሰጻል፣ ሲያስታውሱት ያስታውሳል ተብሏልና እዚህ ወረቀት ላይ የተባለው አይነት በሽታ ያለባችሁ ተማሪዎች አላህን ፍሩ፣ የኻቲማን መበላሸት ፍሩ፣ የቀብር ስቃይን መከራን ፊትናን ፍሩ። ለቀብር ቅጣት፣ ለቀብር ስቃይ፣ ለቀብር መከራ ከሚዳርጉ ነገሮች አንዱ ሐሜት ነው፣ ነሚማ ነው፣ ከሽንት አለመጣራት ነው። አብዛኛው የቀብር ቅጣት፣ መከራ፣ ስቃይ ሰበቡ ሐሜት ነው። በሁለት ሰዎች የቀብር በኩል ነብዩ ሲያልፉ የዛፍ ቅርንጫፍ ቆርጠው ተክለውባቸው አልፈዋል። እነዚህ ሁለቱ እየተቀጡ ነው። የሚቀጡት እንደነሱ እይታ ትልቅ በሚባል ነገር አልነበረም። እንደነሱ እይታ ቀላል ነበር። አንድ ተፍሲር ነው የሐዲሱ።
ለእነሱ ቀላል ነበር፣ አላህ ዘንድ ግን ከባድ ሆነ ማለት ነው። አሊያ ደግሞ ሌላ ተፍሲሩ ልተው ቢሉ መተው ቀላል ነበር፣ ግን አልተውትም። ኢማናቸው በጣም ደካማ ስለሆነ ትንሹን ነገር በኢማን ጥንካሬ አሸንፈው መተው አልቻሉም። አንደኛው ከሽንቱ አይጠራራም ነበረ፣ ይነጃጀስ ነበር። ሌላኛው ደግሞ ካነ የምሺ ቢነሚማ ወሬን ያመላልስ ነበር፣ ሰውን ያጣላ ነበር። እገሌ ኩራተኛ፣ እገሌ አምባገነን፣ እገሌ ምቀኛ፣ እገሌ እንደዚህ ናት፣ ባህሉ መቸር፣ እገሌ አገባ፣ እገሌ ፈታ፣ እገሌ ተወለደች፣ ለምን ዓላማ ለምን ተብሎ ሙእምን ጊዜውን በዚህ ያቃጥላል፣ በማላያኒ በማይረባ ወሬ። የእስልምና አለመጠንከርና አለማማርም ምልክት ጭምር ነው ማላያኒ ማውራት። ሰው ልጅ አኼራ ላይ ወይም ዱንያ ላይ የሚመለከተው ካልሆነ በስተቀር የትኛውም ወሬ መታቀብ አለበት። ካልታቀበ እስላሙ አልተስተካከለም፣ እስልምናው አልተስተካከለም፣ ጎደሎ ነው። من حسن إسلام المرء تركه ما لا يعنيه የተባለው ለዚህ ነው። የአንድ ሰው እስልምናው፣ ኢማኑ፣ ዲኑ ከማማሩ ከመሟላቱ ምልክቶች አንዱ ማይመለከተውን ነገር መተው ነው። ማይመለከተው ነገር ውስጥ ገብቶ ከፈተፈተ፣ ካቦካ፣ ከጋገረ እስልምናው አልተስተካከለም ማለት ነው። እዚህ ዱንያ ላይ ከምድር ላይ እስልምናውን ያላስተካከለ ከቀብር ስር ጀሃነም ላይ አይስተካከልም። ስለዚህ እንዲህ አይነት ባህሪ ያላችሁ ተማሪዎች አስተማሪዎችን፣ ዒልምን፣ ሸሪዓን፣ ዲንን አታሰድቡ። ካልሰሩበት ዒልም ጥቅም የለውም። የባሰ መቀጣትን ነው የሚያስከትለው። ተማሪ የሆነ ሰው የሄደበት ቦታ ሁሉ ዒልም እንዲወደድ ሊያደርግ፣ ምላሱ እንዲጠብቅ፣ ንግግሩ እንዲቆጥብ ለመምከር ካልሆነ በስተቀር፣ ባለጉዳዩን ይዞ ለመምከር ካልሆነ በስተቀር ስለ ሰው ራሱን busy ሊያደርግ በሰው ጉዳይ ሊጠመድ አይገባም። አንድ ሰው አላህ ዘንድ ለኸይር እንደታጨ እንደተመረጠ ከሚያሳዩ ነገሮች አንዱ የሌሎችን ጉዳይ ትቶ በራሱ ጉዳይ ይጠመዳል። በተቃራኒው ደግሞ አንድ ሰው አላህ ዘንድ የመናቁ፣ ከአላህ ጥበቃ ግቢ የመወርወሩ፣ የመውጣቱ፣ የመዋረዱ አንድ ምልክት የራሱን ነውር፣ የራሱን አይብ፣ የራሱን ችግር ትቶ በሰው ነውርና ጉዳይ ይጠመዳል። ራሱን አይከታተልም፣ ሰዎችን ይከታተላል። ለቅሶ ላይ፣ ሰርግ ላይ፣ አራስ ምረቃ ላይ እየተሰበሰቡ የሰው ስም ማጥፋት፣ የሰው ስጋ መብላት፣ ሂጃብ ያደረጉ ዒልም የተማሩ መስጂድ እየተመላለሱ መድረሳ